ሰላም ሰላም፣ እንደምን አላችሁ? ሁሉ ሰላም ነው? እንግዲህ ሕግና ጸጋ ለየቅል መሆናቸውን፣ ሰው በሕግ ቁጥጥር ስር ሲኖር ከሕግ በታች ከሆነ ከኃጢአት በታች መሆኑን፣ ኃጢአት እንደሚገዛው፣ ኃጢአት እንደሚቆጣጠረው፣ ጸጋ ማለት ደግሞ ጽድቅ ከጽድቅ በታች እንደሆነ፣ በክርስቶስ እንደሚኖር፣ በክርስቶስ እንደሚመላለስ። ስለዚህ በማስተምርበት ጊዜ እንደ እግዚአብሔር ቃል ጥያቄያችሁን፣ ሐሳባችሁን እንዳይለየኝ። ከእግዚአብሔር ቃል ውጭ አላስተምርም። የእግዚአብሔርን ቃል ነው የማስተምረው። ስለዚህ መጽሐፍ ቅዱስ ከሕግ እንድንፋታ ነው። ከሕግ ከተፋታን የምንጋባው በክርስቶስ፣ ከክርስቶስ ጋር እንጋባለን። በሕይወት መንፈስ ሕግ ነው የምንኖረው። ከሕግ ከተጋባንበት፣ ለዚህ ነው ሮሜ ምዕራፍ 7 ላይ አንድ ምሳሌ ያቀርብልናል። ጳውሎስ አንድ ምሳሌ ያቀርብልናል። ያገባች ሴት ይለናል የምትኖረው ባገባችበት የባሏ ሕግ ቁጥጥር ስር ነው። ሮሜ ምዕራፍ 7 ላይ ከ1 ጀምሮ፣ ወንድሞቼ ሆይ ሕግ ለሚያውቁ እናገራለሁ፣ ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእሷ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባሏ ከሆነው ሕግ ተፈታለች። ቢሞት ነው የሚለው። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ሳይሞት ለሌላ ወንድ ከሆነች አመንዝራ ናት ይላል። ተመልከቱ፣ ይህንን ቃል በደንብ ያዙልኝ። ባሏ በሕይወት እያለ ያገባችው በሕይወት እያለ ለሌላ ከሆነች አመንዝራ ናት ይለናል። ባሏ ቢሞት ግን ከሕጉ አርነት ወጥታለች፣ ለሌላ ወንድ ብትሆን አመንዝራ አይደለችም ይላል። ነፃ ናት ከባል ሕግ። ሐዋርያው ቅዱስ ጳውሎስ ይህንን ሲያመጣ ለምንድን ነው ያመጣው? እኛ ተመልከት፣ ቁጥር 4 ላይ ምን እንደሚል እዚሁ ወደ ሮሜ ሰዎች ላይ ምዕራፍ 7 ምን እንደሚል ተመልከቱ። እንዲሁ ወንድሞቼ ሆይ አለ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል። በክርስቶስ ሥጋ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና። እንግዲህ ከሙታን የተነሳው የኢየሱስ ክርስቶስ ሥጋ፣ ኢየሱስ ሲሞት አብረን ሞተናል፣ ሲቀበር አብረን ተቀብረናል፣ ሲነሳ አብረን ተነስተናል። እሱ የሞተው የእኔና የአንተን ኃጢአት ተሸክሞ ነው ብያለሁ። ቃሉ የሚለው ይህንን ነው።
እያንዳንዱ ወደ ገዛ መንገዱ አዘነበለ ካለ በኋላ መጽሐፍ ቅዱስ ኢሳይያስ ላይ ምዕራፍ 53 ላይ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይለናል። ከዛስ የሁላችንንም በደል እግዚአብሔር በእርሱ ላይ አኖረው ይላል። በክርስቶስ ላይ አኖረው። ተመልከቱ። እንዲሁም ወንድሞቼ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ኢየሱስ ከሙታን ተነስቷል። ሕግን ገድሎታል። ሕግን ሻረው ሲባል ምን እያልን ነው? ከኃጢአትና ከሞት ሕግ ነው። የኃጢአት ሕግ፣ የሞት ሕግ። ይቅርታ። ሃሌሉያ። እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ኢየሱስ በስጋው ሕግን የሕግን ሥራ ሁሉ ሽሯል፣ ገድሎታል። ሕግ ተሽሯል ሲባል የእግዚአብሔር ቃል ማለት አይደለም። ከዘፍጥረት እስከ ራእይ ያለው ይህንን ቃል አይደለም። የኃጢአት ሕግ አለ፣ የሞት ሕግ። የኃጢአት ሕግ ማለት በትእዛዝ የሚፈጸም ሕግ፣ አትግደል፣ አታመንዝር፣ እነከሌ church አትሂድ፣ አትንካ፣ አትቅመስ። ይሄ ሕግ ነው። ወንድሜ በክርስቶስ ሥጋ ለሕግ ተገድለሃል። ሕጉ ተገድሏል፣ ሞቷል፣ ተሽሯል። አሁን የምትኖረው አንተ እንዴት ነው? በክርስቶስ የሕይወት መንፈስ ሕግ ነው የምትኖረው። ምን ማለት ነው? በመንፈስ ቅዱስ ሕይወት ነው የምትኖረው። ኢየሱስ ያድናል። ስለዚህ እናንተ ሌላው ከሙታን ለተነሳ ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር። ምንድን ነው ብልት ማለት? አንዳንድ ሰዎች ጠይቃቸው እንዲህ ይህንን ትምህርት ሳስተምር ጥያቄ ጠይቃለሁ። ብልት ምንድን ነው ስላቸው አንዳንዶች ዓይን ይሉኛል፣ አፍንጫ፣ ጆሮ፣ እጅ። እነኚህ የስሜት ሕዋሳቶቻችንን በእርግጥ መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ምዕራፍ 12 ላይ እንደ ብልት አስቀምጦናል በአካሉ ላይ። እሱን አይደለም እያለ ያለው። ብልት ሲል ምንድን ነው ሲል መጽሐፍ ቅዱስ ያስቀምጥልናል በግልጽ። በስጋ ሳለን በሕግ የሚሆን የኃጢአት መሻት፣ ኃጢአት መሻቱን የሚፈጽመው በብልቶቻችን ነው። ቆላስያስ ምዕራፍ 3 ላይ እንዲህ ይላል፣ እንዲህ ይላል። ከአንድ ጀምሮ ላንብብላችሁ። ቆላስያስ ምዕራፍ 3 ከአንድ ጀምሮ። እንግዲህ በክርስቶስ ኢየሱስ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለው በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። መቼ? ቅድም እንዳልኳችሁ ሮሜ ላይ ያለው ምዕራፍ 7 ቁጥር 4 ላይ ወንድሞቼ ሆይ በክርስቶስ ሥጋ ለሕግ ተገድላችኋል፣ የኃጢአት መሻት በብልቶቻችን የሚሰራውን እሱን ነው። እንግዲህ በክርስቶስ ስንኖር ከጽድቅ በታች ነው ያለነው። ምን ማለት ነው? ከጽድቅ በታች ማለት ከጸጋ በታች ማለት ነው። ጸጋ ማለት ክርስቶስ ነው። ክርስቶስ ማለት ጸጋ ነው። ለዚህ ነው ስንለምን በእግዚአብሔር ፊት ስንጸልይ ጸጋና ኃይል አስታጥቀኝ። ጸጋ ሲገለጥ ሲመጣ ቲቶ ላይ ምዕራፍ 2፣ ቲቶ ምዕራፍ 2 ላይ ከቁጥር 11 ጀምሮ እንዲህ ይላል፣ ሰዎችን ሁሉ ማዳን የሚችል የእግዚአብሔር ጸጋ ተገልጧል ይላል። ይህም ጸጋ ይላል ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችን እሱን የታላቁ የአምላካችንን ክብር መገለጥ የተጠባበቅን በአሁኑ ዘመን እንድንኖር ያስተምረናል ይለናል። ምንድን ነው የሚያስተምረን? ኃጢአተኝነትን ክደኑ በክርስቶስ እንደምንኖር በእኛ ላይ የነበረውን የኃጢአትን ዕዳ ተሽሮልናል። ኃጢአት የሚቆጥር ሕሊና የለንም። ከሞተ ስራ ሲል ዳግመኛ ከተወለድንበት ቀን ጀምሮ ሕሊናችን ኃጢአት አያውቅም። ታዲያ ኃጢአት የት ነው ያለው ሲባል እሱን በሂደት እናየዋለን። ጽንሰ ሐሳቡ ግን ኃጢአት የሚለው እሱን በዳግመኛ ውልደት ተቋርጧል ከኛ። እንዲህ ይላል፣ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ የዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። በዚህ ሥጋ ነው ኢየሱስ የሚገለጠው። ዳግመኛ ተወልደን የእግዚአብሔር ልጆች ተብለን ወደ እግዚአብሔር መንግሥት ገብተናል። ዋናውን የእግዚአብሔርን መንግሥት እየተለማመድነው ነው። እዚሁ የምንኖረው በእግዚአብሔር መንግሥት ነው። በእግዚአብሔር መንግሥት ውስጥ ደግሞ መብልና መጠጥ አይደለችም የእግዚአብሔር መንግሥት፣ ጽድቅ በመንፈስ ቅዱስ የሆነች ደስታ ናት እንጂ ይላል። በጽድቅ ነው የምንመላለሰው። በመብል በመጠጥ የማይገኝ ደስታ በመንፈስ ቅዱስ የሆነ ደስታ አለን። ሰላም አለን። የሰላም ልጆች ነን።
እኛ በምንኖርበት አካባቢ የገሃነም ደጅ እንደፈለገ መኖር አይችልም። ለምን? የእግዚአብሔር ልጆች፣ ዳግመኛ የተወለዱ የብርሃን ልጆች አካባቢው ላይ አሉ። ሌላው ሲል አንተ አትበል፣ አንተ የእግዚአብሔር ልጅ ነህ። ከማይጠፋ ሕያው ሆኖ ከሚኖር ከእግዚአብሔር ቃል ተወልደሃል። ከእግዚአብሔር ቃል የተወለደ ሰው ሕይወቱ የተለየ ነው። ከሚሰርቁ ጋር አብረን አንሰርቅም። ከሚያመነዝረው ጋር አብረን አናመነዝርም። ከሚዋሸው ጋር አንዋሽም። ለምን? በክርስቶስ አዲስ ፍጥረት ነን። አሮጌው ሕይወታችን በመስቀል ላይ አልፏል፣ ተፈጸመ ተብሏል። ይሄ ሕይወታችን የሆነው ክርስቶስ ሲገለጥ በዚህ ሥጋ የክርስቶስን ሞት ተሸክመን እንዞራለን። ቁጥር 5፣ ቆላስያስ ምዕራፍ 3 ቁጥር 5 እንዲህ ይላል፣ እንግዲህ በምድር ያሉ ብልቶቻችሁን ግደሉ ይላል። ቅድም እንዳልኳችሁ ሮሜ ምዕራፍ 5፣ ሮሜ ምዕራፍ፣ ይቅርታ፣ ሮሜ ምዕራፍ 7 ቁጥር 5 ላይ የኃጢአት መሻት የሞት ፍሬ ሊያፈራ በስጋችን ይሰራ ነበር። ስጋ ሲል ሕጉን ነው የሚነግረን። ክርስቶስ በስጋው እንደገደለው እሱን ነው የሚያወራን። ብልት ሲል በብልቶቻችሁ ይገለጥ ነበር ሲል እንዲህ ይላል። ብልት የሚለውን ሲነግረን እንግዲህ በምድር ያሉ ብልቶቻችሁ ግደሉ፣ እነዚህም ዝሙት፣ እርኩሰት፣ ክፉ ምኞት፣ ጣዖት ማምለክ፣ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ካፋችሁ ስድብን፣ የሚያሳፍር ንግግርን እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታል። የፈጠረውን ምሳሌ እንዲመስል። ምን ማለት ነው የፈጠረው ምሳሌ ማለት? ዘፍጥረት ምዕራፍ 1 ቁጥር 26 ላይ የእግዚአብሔር የዘላለም አጀንዳው ይሄ ነው። በእግዚአብሔር መልክና ምሳሌ የተፈጠረው ሰው የፈጠረው ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ልበሱት፣ አዲሱን ሰው ለብሳችሁታል ይላል። ኢየሱስ ያድናል። ወንድሜ፣ እንዴ፣ በክርስቶስ ዳግመኛ ከተወለድክበት ቀን ጀምሮ አሮጌው ሕይወትህ ምን ሆኗል? ተገፏል። አንተ በጨለማ አይደለም፣ በብርሃን ነህ። እርስ በርሳችሁ ውሸትን አስወግዱ፣ አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታል። የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል።
ይሄ ዳግመኛ የተወለደው፣ ይሄ በክርስቶስ ኢየሱስ ከሙታን በተነሳው በዚህ ሕይወት የሚመላለስ ሰው፣ ክርስቶስ የሚኖርለት ሰው አሮጌ ነገር እርሱ ላይ የለም። በሕግ አይደለም የሚኖረው። የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ክርስቶስ ማለት ነው። ኢየሱስ ክርስቶስን ለብሳችሁታል። ኢየሱስ ክርስቶስን ለብሰነዋል። ልብሳችን ነው። ጽድቃችን፣ ቅድስናችን ነው። ሃሌሉያ። በዚህ ሰው